ሻሎም። ይህ በ Seven Spirit ቴሌቪዥን እየተዘጋጀ የሚቀርብላችሁ ወቅታዊ ጉዳይ ላይ የሚደረግ ውይይት ነው። ወቅታዊ ጉዳይ ብለን የምንለው በሀገራችን፣ በትውልዳችን፣ በማህበረሰባችን ውስጥ ትክክለኛ አስተሳሰብንና አመለካከትን ለመፍጠር የተሳሳተ የማህበረሰብ አመለካከትና ጊዜው ላይ የተፈጠሩ ትውልዱን ለመለወጥ ለማስተካከል የሚመቹ ሀሳቦችን እያነሳን የምንነጋገርበት ጊዜ ነው። ባለፈው ሳምንት በዚህ ወቅታዊ ጉዳይ በሚለው ውይይታችን ላይ የጀመርነው አንድ ርዕስ ነበረ። ስለ ብሔርተኝነት፣ ስለ ዘር እንዲሁም ደግሞ ስለ ለውጥ ያለውን አመለካከት አንስተን በተለይ በለውጥ ላይ በተነሳው ሀሳብ ላይ ስንነጋገር ጊዜ ስለወሰድን የዘርንና የብሔርተኝነትን አስተሳሰብ እንዴት አድርገን ከመጽሐፍ ቅዱስ አንጻር መረዳት እንዳለብን እያየን ነበር የነበረው። ከኔ ጋራ ነቢይ መስፍን አብሮኝ አለ። የእግዚአብሔር ቃል የሚለውንና ትውልዱ በአስተሳሰቡ መሆን ያለበትን ነገር የምንመለከትበት ጊዜ ላይ ነን ማለት ነው። Prophet እንኳን ደህና መጣህ።
እንኳን ደህና ቆየኝ Apostle።
ባለፈው ጊዜ ስለ ለውጥ እያየን ለውጥ የሚባለው ነገር የሚጀምርበት ስፍራና ከዛ በኋላ ለውጥ በቀጣይነት የሚያመጣውን መሰረታዊ ለውጥ የምንለውን መርህ እያየን ነበር።
Yeah.
በተለይ በኢየሱስ ምሳሌ አድርገን ማለት ነው። አሁን ሀገራችን ላይ የምናያቸው ነገሮች በጣም ብዙዎቹ ለውጥን ፈላጊና ለውጥን አራማጅ ብቻ ናቸው። ለውጥ ከመጣ በኋላ ግን አንድ ለውጥ ቀጣይ የሚሆነው ሁሌ ለውጥ wave ሆኖ መቀጠል የለበትም። ለምሳሌ ምሳሌ አድርገን የተጠቀምነው እነኚህ ውጭ ሀገር የነበሩ ተፎካካሪ ፓርቲ የሚባሉ ፓርቲዎች ለለውጥ ሰርተዋል፣ ለለውጥ ተንቀሳቅሰዋል። ከዛ በኋላ ግን አሁን ምህዳሩ ሰፍቶ ለውጥ ሆኗል። ለውጥ ከሆነ በኋላ ግን አሁን ለለውጥ አይደለም መታገል ያለባቸው። ምን ነበር ያልነው? የአማራጭ መርህ መመስረት አለበት የሚል ሀሳብ ነበር ያነሳነው። ኢየሱስን በምሳሌ ስንጠቀም ኢየሱስ ከብሉይ ኪዳን ወደ አዲስ ኪዳን ያመጣን በምን አይነት የለውጥ ስርዓት ነው ስንል ኢየሱስ ለውጥን ሰብኮ no ልክ አይደላችሁም፣ እንዲህ ነው፣ ይሄ እንዲህ መሆን አለበት ብሎ ብቻ አልቆመም። አዲስ ኪዳናዊ foundation ጥሏል። እምነትን፣ መቅደሱን ቀይሮ፣ ስርየትን ቀይሮ፣ አካሄዶችን ከህጉ ወደ አዲስ ኪዳናዊ አስተሳሰብ፣ ወደ እምነት አስተሳሰብ፣ ወደ ልጅነት የሰው ልጅ በመንፈስ ዓለም ስለሚሆን የህይወት ስርዓት መርህ አስቀምጦ አዲስ ኪዳን የሚባል መርህ ለምሳሌ በሙሴ እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ እያለ ነው ያስቀመጠው። ስለዚህ
አሁን መሰረት መሰለኝ ለውጡን ጨርሰናል። አንድ ለውጥ የምንለው ነገር መጥቷል። ለውጡ ግን እዛው ለውጥ ላይ ካተኮረች አሁን ሀገራችን እዛው ለውጥ ለውጥ የምትለው ነገር ላይ ከተኮረ ውጤት አይመጣም። ቅድም እንዳልከው ጌታ ኢየሱስ ክርስቶስም ስንመለከተው አንድ ነገር ነው ያደረገው። በቃ የሚታይ ቤተ መቅደስ ነበረ፣ ያዛ ውስጥ የሚደረግ ስርዓት ነበረ። ሲመጣ ግን ቤተ መቅደሱን አፈርሰዋለሁ፣ ከዛ በ3 ቀን አስነሳዋለሁ እያለ ይናገር ነበር እና አዲስ ስርዓት እየመሰረተ ነው የመጣው። አሁንም ሀገራችን ላይ የመጣው ለውጥ በጣም አስደናቂ፣ በጣም የሚያስገርም ጥሩ ለውጦች እየመጡ ነው ያሉት። ትናንትና ነው መሰለኝ የሰማሁትና ኢቢኤስ ቻናል ላይ በተደረገ ቃለመጠይቅ የቀድሞ ጠቅላይ ሚኒስትራችንን ሲጠይቃቸው አንድ ነገር አሉ። የለውጡ ዋነኛው እግዚአብሔር ነው። የእግዚአብሔር ጣልቃ ገብነት ነው ለውጥ ሀገራችን ላይ የመጣው። እንግዲህ እውነት ነው፣ እኛ የምናምነው እንደ መጽሐፍ ቅዱስ አስተማሪዎች የእግዚአብሔር ጣልቃ ገብነት ሀገራችን ላይ ያመጣው ለውጥ አለ። ይሄ ለውጡን አሁን ደግሞ እኛ ደግሞ ተቀብለን የምናስኬድባቸው መሰረቶች መጣል አለባቸው። ባለፈው ይሄን ነበር የምናወራው እና
ያ ባለፈው እያየን የነበረው foundation ነው።
መሰረቱን መጣል አለብን።
በተለይ ይህቺ ነጥብ ላይ ልናሰምር ይገባል ብለን ነበረ። ምንድን ነው ያየነው? የፓርቲ ምርጫ አይደለም የሚሆነው፣ የብሔራዊ foundation ነው መጣል ያለበት። ብሔራዊ foundation የምንለው ሰብአዊ መብት፣ ህገ መንግስታዊ መብት፣ የሃይማኖት መብት፣ የኢኮኖሚ የሁሉ የባለድርሻነት መብት፣ ግዴታዎችም ምናምኖችም ከዚህ ከፓርቲ ውጭ የሆኑ የኢትዮጵያ መንግስት ልክ አሜሪካኖቹ አሜሪካን የተመሰረተችበት መርሆች አላት። ከዛ በኋላ ዲሞክራቱም ሪፐብሊኩም እዛ እየገባ ነው የሚቀጥለው ማለት ነው።
ውስጥ ላይ ገብቶ
ስለዚህ አሁን ኢትዮጵያ አዲስ ምዕራፍ ላይ ናት ስንል አዲስ መርህ መጣል አለበት። አዲስ ስርዓት፣ አዲስ ህገ መንግስት እናውጣ አይደለም፣ ግን መለወጥ ያለባቸው ነገሮች መለወጥ፣ መስተካከል ያለባቸው መስተካከል፣ የህጉ ስለሆነ የሚመራን መርሁ ስለሆነ የሚመራን መርሆች መዘርጋት አለባቸው። መርሆች መለቀቅ አለባቸው። እዛ ውስጥ ደግሞ ተፎካካሪዎችም ይሁኑ ገዢው ፓርቲ እንደ አገር ታስቦ እንደ አገር ተነግሮ የሆኑ ነገሮች መዘርጋት አለባቸው። ካለበለዛ ለውጡ መንገድ አይኖረውም ነው። መለኮታዊም ስርዓት የሚያስተምረን ይሄንን ነው።
ይህንን በጣም ልናተኩርበት ከባለፈውም angle ልናየው የሚገባው ነገር እኛ እንግዲህ አሁን ኢትዮጵያ ተብላ በዓለም ላይ የምትጠራው ሀገር ይቺ ነች። በመጽሐፍ ቅዱስ ላይም የትንቢት ቃል ያላት፣ ኪዳን ያላት፣ promise ያላት ሀገር ነው ያለችው። እና ማንኛውም ባለፈው እንደተናገር ጉሙዝም ያለው፣ ቤኒሻንጉልም ያለው፣ ኦሮሞም ክልል ያለው ማንኛውም ተወላጅ ኢትዮጵያዊ ነው። ይህንን መሰረት ጥለን ነው እዛ ጋ ያለውም ሀብት፣ እዛ ጋ ያለውም ምንጭ፣ እያንዳንዱ ነገር የኢትዮጵያ ነው የሚለውን አመለካከትን መሰረት አድርገን ልንጥለው ይገባናል ማለት ነው። ማንም ተፎካካሪ ፓርቲውም ሆነ ገዢውም ፓርቲ ለአንድ ሀገር ነው ሊሰራው የሚችለው፣ ለሆነ ወገን አይደለም፣ ለሆነ ግለሰብ አይደለም። የሆነ ሀገር ነው እየመሰረትን ያለ ነው። ይሄንን መሰረት መጣል አለብን ነው እየተነጋገርን ያለ ነው። ዛሬ ላይ የምናየው የሚገባን የተነጋገር ነው። አሁን ከበድ ብሎ በምድራችን ላይ ያለው ትልቁ ችግር ምንድን ነው? ስለ ዘር ልናየው የሚገባን ዘረኝነት፣ ዘር ምንድን ነው? ዘረኝነትስ የሚባለው ከምንድን ነው የምናየው? ብሔርስ የምንለው ነገር ምንድን ነው? እንደ መጽሐፍ ቅዱስ ስንመጣ እኛ አሁን እንደ እምነት አስተማሪዎች፣ እንደ መጽሐፍ ቅዱሳዊ አስተማሪዎች ምንድን ነው ይሄን ነገር መጽሐፍ ቅዱስ ምን ይለናል?
ያ
ስለ ዘር ምን ይለናል? ስለ ብሔር ምን ይለናል? ዘረኝነትን የምንለው ነገር ምንድን ነው? አንድ ሰው ይሄ ዘረኛ ነው ብለን የምንለው ከምን angle ተነስተን ነው?
ምን አይነት አስተሳሰብ ነው?
መሰረታዊ ምን አይነት አስተሳሰብ ነው? መሰረታችን ምንድን ነው? አንድ ሰው ቋንቋውን ሲያወራ፣ ማለት እንደ mother tongue የሚባለው የተወለደበትን ቋንቋ ሲያወራ ዘረኛ ነው ወይ?
ይገርማል። እቺ ነገር አንድ ነገር አስታወሰችኝ። ድሮ ነው፣ ድሮ እንግዲህ ስል ገና ሁሉም ብሔሩን aware እየሆነ የነበረበት ጊዜ የዛሬ 20 ምናምን ዓመት ውስጥ ማለት ነው። እና አንዲት ልጅ ምን አለችኝ፣ ያው መጥቀስ ስለማልፈልግ ነው እንትን ብዬ፣ ይሄ ብሔርተኛ ነው አለችኝ። ለምን እንዴ ሁሌ ሲያወራ የምትሰማው በእንትን ነው አለችኝ፣ የሆነ ቋንቋ ጠርታ ማለት ነው። ከዛ በኋላ ትንሽ ቆየሁኝና አንቺ ግን ብሔርተኛ ነሽ አልኳት። ለምን እኔማ አይደለሁም አለች። No, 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 no፣ በአንቺ ቋንቋ እንዲያወራ ፈለግሽ። ስለዚህ አንቺ ራስሽ ያንቺን ቋንቋ ካልተናገረ ብሔርተኛ ነው፣ የራሱን ቋንቋ ከተናገረ ብሔርተኛ ነው የሚል አስተሳሰብ ከገነባሽ ብሔርተኝነት ዞሮ ዞሮ እኔ የበላይ ነኝ፣ እኔ ልሁን የሚል አስተሳሰብ ነው እንጂ የዛሬ 20 ምናምን ዓመት ነው ምልክ ነው እንጂ ብሔርተኝነት ሰው በቋንቋ መናገሩ አይደለም፣ አይደለም።
ያ
ቋንቋ መግባቢያ ነው።
ምንድን ነው ብሔርተኝነት? አሁን ብሔርተኝነት የምንለው ምንድን ነው?
ከእሱ እንጀምር፣ ከዘር እንጀምር ነው የሚሻለው።
እስቲ አሁን እንዳመጣው እስቲ ዘርን እንየውና
እስኪ ዘር የሚለውን እንነሳና ለምንድን ነው ዘረኝነትን በ human nature ውስጥ ከፋፍለን እንድናይ ስለምፈልግ ነው።
እሺ፣ ትክክል
የመጀመሪያው ዘር የሚባለው ነገር በስጋና በደም የመካፈል ስርዓት ውስጥ የተቀመጠ ነው።
ትክክል
ሁለተኛው ዘር የሚባለው ነገር አስተሳሰብ ላይ፣ ነፍስ ላይ የተቀመጠ ነው።
የተሰራ ነው።
ሶስተኛው ሃይማኖታዊ አስተሳሰብ ቢሆንም ዘር የሚባለው ነገር ከመንፈሳዊ ዓለም ቁርኝት ጋር ይያያዛል።
ያ
ይሄ ነገር አብረን የምናየው መንፈስ ብለን ስናይ ዘረኝነት ባንለው ዞሮ ዞሮ የሃይማኖት አክራሪነትንም አብሮ ያመጣል ማለት ነው።
ያ የሚያመጣ
ስለዚህ የመጀመሪያውን ዘር ብለን የምንጠራውን part ስጋ እና ደም፣ ለምሳሌ መወለድ ዘረኝነትን እንዴት ነው የሚተረጉመው?
ያ
በ Bible እንዴት ነው የምታየው? Bible ትክክለኛ ትርጉም ነው የምንፈልገው። ለምን አስተሳሰቡን ማስተካከል እንጂ የምንፈልገው የሆነ የተለመደ ጽንፍ ላይ ቆመን መነጋገር አይደለም የምናስበው።
ትክክል።
የትውልዱን አስተሳሰብ ለመለወጥ በስጋና በደም መካፈል ዘረኝነት ነው፣ ዘር ነው፣ ዘር ነው። ሲቀጥል ደግሞ አስተሳሰቡ ላይ ስንመጣ ዘረኝነት ይሆናል ማለት ነው። እስኪ በስጋና በደም መካፈል ዘር በ Bible እንዴት ይተረጎማል?
ምንድነው እንግዲህ ማንም አሁን በአንድ ጽሁፍ ላይ ሳነብ ምን አለ መሰለ፣ እነዚህ ባለሙያዎች ምን ይላሉ? የተባበሩት መንግስታት የትምህርትና የሳይንስ ባለ ድርጅት ዩኔስኮ ሲናገር ሁሉም የሰው ልጅ ዝርያቸው አንድ ሲሆን ይልና ሁሉም ከአንድ የዘር ግንድ የመጡ ናቸው ብሏል። እና ይሄ Bible ም ይደግፈናል። አሁን Bible ም የሚደግፈን ነገር የመጀመሪያውን ነገር ይሄ ነው። አሁን ለምሳሌ ስንጀምረው በዘፍጥረት 3:20 ላይ ብንመለከተው አዳምም የሔዋን ሁሉ እናት ናትና ሚስቱም ሔዋን ብሎ ጠራት ይላልና አሁን የመጀመሪያውን የምናየው ስንመጣ biblical ስንመጣ አዳምን እናገኛለን። ከዛ ሔዋን ሁለቱ ነው እና የዝር የሚጀምረው ግንድ የሚጀምረው እዛ ውስጥ ነው ማለት ነው። መጽሐፍ ቅዱስ ላይም ደግሞ እንደገናም ደግሞ ስንናገር Bible ም ሲናገር እዚህ ሐዋርያት ስራ ላይ የሚናገረውን ነገር ስንመለከት ምዕራፍ 17 ላይ አብሶ ሲናገር የተናገረው ቃል ላይ በጣም ወሳኝ የሆነ ነገር ነው የነገረን ነው። ምንድነው ያለ ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰው ወገኖች ሁሉ ከአንድ ፈጠረ። አሁን የመጀመሪያውን ልናየው የሚገባው ሰው የሚባለው ነገር አሁን ዩኔስኮን ባወራው ነገር እኛም እንስማማለን። ከአንድ ወገን ነው የመጣው። አሁን ከአንድ ወገን ነው የመጣው የሚለውን ነገር እናየዋለን። ከዛ በኋላ ከመጣ ወዲያ ምንድን ነው የሆነው? ያው የመጀመሪያው ነገር ስለዚህ ያው በአዳም ምክንያት ኃጢአት ወደ ዓለም ገባ። ከዛ በኋላ የሆነው ነገር የሚቀጥለው step ላይ ደግሞ በኖህ ዘመን ነው የምንሄደው። በኖህ ዘመን የነበረውን ታሪክ ስንመለከተው የጥፋት ውሃ ዘመን ነበረ። ከዛ በኋላ አሁን የሰው ዘር የምንለው ከኖህ ዝርያ ጀምረን ነው የምናመጣው ማለት ነው። የኖህ ዝርያዎችን ነው የምናመጣቸው። እነዚህ ካም፣ ያፌት እና ብለን የምንጠራቸው እነዚህ ዝርያዎች ነው በዓለም ተበትነዋል ተብሎ የሚታመነው ማለት ነው። ስለዚህ ይህንን ነው biblical መሰረት መጀመሪያ የምንጥረው ብለን የምናየው።
ስለዚህ አሁን ዘር የሚባለው ነገር የሚጠራው በስጋና በደም የሚሆንን መካፈል ነው።
አለቀ።
ከአስተሳሰብ በፊት የስጋና የደም መካፈል ስናይ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ምን አለ? የእንስሳ ስጋ ሌላ ነው፣ የአዋፋት ስጋ ሌላ ነው፣ የአሳዎች ስጋ ሌላ ነው፣ የሰው ስጋ ወይንም የሰው ዘር አንድ ነው ይላል።
Yes. ሌላ ነው።
ስለዚህ አሁን የሰው ሁሉ ስጋ አንድ ነው ማለት ነው።
አንድ ነው።
ይሄንን እንግዲህ አሁን color አለ፣ የቆዳ ቀለም ማለት ነው፣ የአጥንት ቅርጽ አለ፣ የተለያየ የሰው ልጅ የተከፋፈለበት ይሄ ሞንጎሊያ ምናምን እያሉ የሚከፋፍሉበት ጥቁር ነጭ እያሉ የሚከፋፍሉበት ነገር አለ።
አለ። Yeah. Yeah.
ያ ሁሉ በስጋ አንድ ነው እንድንል የሚያደርገን ምንድን ነው? ያ ነጥብ ላይ ስትመጣ አንድ የሚያደርገን ዲኤንኤ ነው።
ዲኤንኤ
አዎ፣ እንትና ዳርዊን የሰው ልጅ በአዝጋሚ ለውጥ ስለሚያምን እንዴት ነው የመጣው ከዝንጀሮ ብሎ ያመጣዋል አይደለም። ግን አሁን የዳርዊን theory completely fail አድርጓል። በምንድን ነው fail ያደረገው? በዲኤንኤ ሳይንስ ጥናት ነው fail ያደረገው ማለት ነው። ስለዚህ አሁን የሰው ልጅ ስጋና ደምም ስንል እከሌ እኮ ደሜ ነው፣ እከሌ እኮ አጥንቴ ነው፣ እከሌ እኮ የኔ ስጋ ነው፣ የኛ ዘር ነው፣ የኛ ክፍል ነው ስንል የምናወራው ስለ ዲኤንኤ ነው፣ ስለምንካፈለው ማለት ነው። ለምሳሌ ያንተ ዲኤንኤ ውስጥ ነው አባትህ ያለው፣ አያትህ ያለው፣ ቅድመ አያትህ ያለው። የዲኤንኤ ቁጥርህ ነው የሚያስታውቀው ማለት ነው። ሌላ ሰው ከሌላ ሰው የሚለየውም አሁን የዲኤንኤ ቁጥሩ ነው። ግን የሰው ዲኤንኤ ደግሞ ከእንስሳትም በልዩ ፍጥረትም ካሉ ዲኤንኤዎች ሁሉ ተለይቶ አንድ ይሆናል ማለት ነው። Double ring ነው ያለው የሰው ዲኤንኤ። የቀሩት ሁሉ single ናቸው እንስሶቹ። ሰው double ring አለው። ስለዚህ ሰው በዲኤንኤው አንድ ይሆንና በዲኤንኤ ኮዱ ቤተሰብ እያለ እያለ ይመጣና ሲጠቀለል አንተ ያመጣኸው ማ ላይ ይቆማል ማለት ነው? አዳም ላይ ይቆማል ማለት ነው።
አዳም ላይ ነው
አሁን ring ሲሄድ wrong ነው ወይ? ይሄ የዲኤንኤ ኮዳችን የአባቴ መሆኑ ከዛ የአያቴ ከዛ እያለ መሄዱ እየራቀ ሲሄድ ደግሞ ሌላ DNA code መፍጠሩ ስህተት ነው ወይ? የስጋ ዘር መኖሩ ማለት ነው። እሱን ቆጥሮ ነው ሰዎች የስጋ ዘር ስጋዬ ነው፣ ደማችን ነው፣ እሱ እኮ የደማችን ወገን ነው፣ በደም አንድ ነን ይላል። አየህ፣ አስተሳሰብ ላይ ስንመጣ ቋንቋ ነው ዘር የሚያደርገው፣ ወደ ብሔር ወደ ቋንቋ ነው የሚወስደው፣ ባህል ነው። አስተሳሰብ ነፍስ ላይ ስንመጣ ዲኤንኤው ሳይኖረው ቋንቋውን በመናገሩ፣ ለምሳሌ እኔ የተወለድኩበት አካባቢ ያደግኩበት አካባቢ የሚወራውን ቋንቋ ለምዳለሁ፣ ቋንቋ ነው። ሌላ ባህል ስለሌለ ምበላው ምግብ፣ ምለብሰው ልብስ፣ የምከተለው የ tradition system ያደግኩበት ማህበረሰብ system ነው። ስለዚህ ደሜ ውስጥ የለም፣ አስተሳሰቤ ውስጥ ግን ያ ብሔር፣ ያ ዘር፣ ያ ቋንቋ አለ ማለት ነው።
አለ፣
ስለዚህ ይሄ ነገር ተለይቶ እንደው ዝም ብሎ ሰው በጭፍን የእኛ ደም ነው ምናምን ከሚለው አስተሳሰብ ላይ ደግሞ የተመሰረተው በንግግር ወይ በባህል ወይ በቋንቋ ላይ ተመስርቶ የእኛ ብሔር ነው ከሚለው detail ገብቶ ማወቅ አለበት ማለት ነው። እውቀት ስለሆነ የሚያድናቸው። ስለዚህ አሁን በስጋና በደም መካፈል ለየትኛውም የሰው ልጅ የዘር ተጠያቂነት right ነው wrong ነው ዘር የሚባለው ነገር?
አሁንም Apostle ልናየው የሚገባ፣ ፍጥረት ራሱ ሊያስበው የሚገባው፣ ሁሉ ህዝብ የሚያየውን ነገር መጀመሪያ የሰው ልጅ የሚባል ጥቁር ይሁን ነጭ ይሁን ማንኛውም በየትኛውም ነገር ላይ ያለ ከአንድ ወገን ነው የመጣው የሚለው ነገር ላይ ቅድም እንዳብራራከው ልንስማማ ይገባል። ከዛ የሚቀጥለው step ላይ የሚቀጥለው ነገር ምንድን ነው? እያንዳንዱ ሰው አሁን እኔ ከአባቴ፣ አባቴ ደግሞ ከአባቱ እያለ የሚቀጥል ነገር ነው። ግን መጨረሻችን ላይ የሚሄደው የሰው ልጅ ሁሉ ምንጭ የሆነው አንድ ነገር ነው። አዳም አለ። ሁላችንም ሁሉም ሰው ያው እንግዲህ እኛ እንደ Bible አስተማሪዎች ፊተኛው አዳም፣ ኋለኛው አዳም የምንላቸው ነገሮች አሉ፣ የራሳችን የአስተምሮ አካሄዳችን። አሁን ለፍጥረቱ ግን ልንነግረው የሚገባ ነገር ሁሉም ሰው ከአንዱ ከእግዚአብሔር ተገኝቷል። እግዚአብሔር ሰው የሚባለውን ሲሰራው አንድ ነው የሰራው። ከዛ በኋላ ይኸው እንዳልከው የእያንዳንዳችን አሁን እያንዳንዱ በሚወለድበት አካባቢ ላይ፣ የሚኖርበት አካባቢ ላይ፣ በተለያየ ቦታ ላይ የተለያየ በሚኖረው ነገር ላይ ቋንቋ የሚባል ነገር አለ። መግባቢያው አሁን ቋንቋ መግባቢያችን ነው። የምንግባባበት ነገር ነው የሚፈጠረው። ያ የምንግባባበት ነገር ላይ የምንግባባበት ነገር ላይ የአንድ ስም ሊይዝ ይችላል። ለምሳሌ Bible ላይ ስናየው በቀላሉ ስናይ መጽሐፍ ቅዱሱ በእንትን ተጽፏል እንላለን አይደል? እንትን የተጻፈው በአራማይክ ቋንቋ ነው እንላለን። እንትን ደግሞ የተጻፈው አዲስ ኪዳን የተጻፈው በግሪክ ቋንቋ ነው እንላለን። እንትን የሚባለው ደግሞ በእንትን ቋንቋ ነው የተጻፈው፣ በ Hebrew ነው የተጻፈው እንላለን ማለት ነው። ምን ማለት ነው? አንድ ሰዎች አብረው ሲኖሩ የሚኖሩበት አካባቢ የሚፈጥሩት ቋንቋ አለ። ያ ቋንቋ ማለት ግን አንተን ያን ቋንቋ ማወቅክ ማለት አንተ ዕብራዊ Hebrew ማወቅክ እኔ ግሪክ ማወቄ ግን ሁለታችን የሚያጋጨን ነገር የለም። ሁለታችን የሚያጣላን ነገር የለን። አንተ Hebrew ን በማወቅክ አንተ እንደዚህ ነህ ብዬ እኔ መወንጀል አልችልበትም። ያደግክበት፣ የኖርክበት ወይም ደግሞ የለመድከው ነገር ነው። ስለዚህ ሁለታችን የሚያስማማን ሁለታችን የሚያግባባን ግን ከአንድ ወገን መጥተናል። ይሄን ነው ሊያስማማን የሚገባን ብዬ ነው ማለት ነው።
አሁን ያ ምን አለ መሰለህ፣ ጥቅል ጥቅል ነገር አሁን ለዚህ ህዝብ አያስፈልገው።
አሁን
ሬዲዮኑ ሁሉ፣ ቴሌቪዥኑ ሁሉ፣ ሁሉም ብሔርተኝነትን በሚተረጉምበት ዘረኝነትን በሚተረጉምበት ቋንቋ እየተረጎመ ሰው confused እየሆነ ነው። ለምን መሰለ confused የሚሆነው? እዚህ ጋር መዋቅራችን አገሪቱ የተዋቀረችበት የፌዴራል አስተሳሰብ፣ የዘር አስተሳሰብ አለ። ማህበረሰብ ውስጥ አንድ አስተሳሰብ አለ። ያ አስተሳሰብ ተቃርኖ ደግሞ ሌላኛው አንድ ጽንፍ ላይ ሰው ሰው ነው፣ አገር አገር ነው ምናምን ነው የሚል አለ። ይሄንን ነገር በትክክሉ ሰው ኦ የኔ እኮ ዘረኝነት የአባቴ ወገን ስለሆንኩ ነው እንዲህ ከደሜ አላወጣው ይልሃል። አንዱ ብድግ ብሎ ከደሜ አላወጣው ሲል በሌላ አማርኛ ደሜ ውስጥ ነው ዘሬ ያለው እና አልተወለድክም ልትለኝ ነው፣ አይደለህም ልትለኝ ነው ብሎ ክርክር ይገጥማል። አየህ አሁን እኛ የትውልድ አስተሳሰብ ማስተካከል ሚል ነው አቋማችን። አስተሳሰብ ለማስተካከል ትክክለኛ እውቀት መስጠት አለብን።
እኔ ሰዎች ውስጥ የተፈጠረው የዘረኝነት ጉዳይ አንደኛ ከስጋና ከደም የመጣ ነው ሲባል ትርጉሙ ምንድን ነው? እሱን ነው ማየት ያለብን። ጥሩ አድርጌ ማስቀምጥልህ አብርሃምን። አብርሃም በዘረኝነት ሂሳብ በጣም የታወቀ ነው። አይሁዶች ማለት ነው። ለምንድን ነው የታወቀ የሆነው? ምክንያቱም እግዚአብሔር ከሀገር ከዘመድ ከወገኖች ተለይተህ ውጣ ብሎት አንድ ልክ እንደ አዳም የሚሆን አንድ አስተሳሰብ አብርሃም ላይ ገንብቷል። ያ አስተሳሰብ ወደ አይሁድ ልጆች በልጅ ልጅ ልጅ እየወረደ ሲመጣ ወደ ዘረኝነት ተቀይሮ ማለት ነው። ወደ ዘረኝነት ተቀይሮ አይሁዶች በምንም ሁኔታ ከአሕዛብ ጋር አይቀላቀሉም። ክርስቲያን ከሆኑ በኋላ የጴጥሮስና የጳውሎስ ሙግትም የመጣው እሱ ጋር ነው። ጳውሎስ እንዴት አድርጎ ነው win ያደረገው? እንዴት አድርጎ ነው ወደ ወንጌል አስተሳሰብ ያመጣው? አሁን ዘረኝነትን ስናወራ የአብርሃም ዲኤንኤ መወለድ የሚባለው መወለድን ሲያልፍ ደግሞ ወደ ይሁዲነት የተቀላቀሉ ተብለው የሚጠሩት ኪዳን ወይንም መገረዝ፣ እሱም የደም ኪዳን ነው። ደም ላይ base አድርጎ ነው የተመሰረተው። አሁን ዘረኝነት ሰዎች አስተሳሰብ ውስጥ ከስጋና ከደም ከመካፈል የሚመጣ ነው። እውነቱ ግን እሱ ብቻ አይደለም። እውነቱ ወደ ታች እየወረድክ ስትሄድ የአብርሃም ልጆች ከአንድ ስጋና ደም ተከፍለው አንድ ስጋና ደም ናቸው። ከአንዱ አብርሃም ነው የመጡት። አብርሃም፣ ያዕቆብ፣ ይስሐቅ፣ ያዕቆብ ተብሎ 12ቱ ነገድ ነው። 12ቱ ነገድ ደግሞ ወደ ብሔር ይቀየራል ማለት ነው። ወደ ነገድ ስትመጣ ነገዱ ደግሞ ይከፋፈላል። ለምሳሌ ሳውልን ስትወስደው እኔ አናሳ ነኝ ይላል። ግን አናሳ ነው ወይ? የአንዱ የአብርሃም ልጅ እኮ ነው በስጋና በደም። ለምንድን ነው አናሳ የተባለው? የቢንያም ወገን የሆንኩ ሲል ቢንያም 12ኛ ልጅ ነው። Late ሆኖ መወለድህ ራሱ በነገድ ክፍፍል ውስጥ ሌላ ደረጃ ደግሞ class ይሰጣል ማለት ነው።
አናሳ ያስነሳል።
ሌላ class ይሰጣል ከስጋና ከደም ሲያልፍ ማለት ነው። እሱ አስተሳሰብ ላይ የምናየው ነገር ነው። 12ኛ ልጅ መሆንህ በራሱ ጥያቄ ያስነሳል ማለት ነው። ደግሞ የሆነ ወገን ከራሄልና ከሊያ ከህጋዊ ሚስቶች አልተወለዱም። የሆኑ ወገኖች የተወለዱት በአይሁድ ጥናት ውስጥ ከሊያ ሰራተኛና ከራሄል ሰራተኛ ነው የተወለዱት። እነኛን ነገዶች ደግሞ ይጠሯቸዋል። እነኚህ እኛ የኪዳን የራሄል ልጅ ነኝ ብሎ ዮሴፍ፣ የራሄል ልጅ ነኝ ብሎ ቢንያም፣ እነኛን ከሰራተኛ የተወለዱ የሚል ይመጣል። ግን ኪዳኑ ለ12ቱም እኩል ነው።
ሁሉም ውርስ አላቸው።
የሚገርም የአንዱ ሰውዬ ዲኤንኤን ነው እነኛም የተካፈሉ። Mind ውስጥ በምትከፍተው ፋይል ማለት ነው። ይሄ እኮ የእንትና ልጅ ነው ብለህ ሀሳብ ነው። ደሙ ግን የማን ነው? የያዕቆብ። ይሄ እኮ ከኛ ቤት 12ኛ ልጅ ነው ብለህ ደሙ ግን የማን ነው? የያዕቆብ ነው። ደሙ ላይ ልዩነት ሳይኖር ሰዎች በዘረኝነት አስተሳሰብ ይያዛሉ ማለት ነው። አሁንም አዳም ነው ደሙ ብለን ብንደመድምም የዘረኝነት አስተሳሰባቸው ከምን መጣ ሲባል ከዲኤንኤ የተወለድኩበት ይበሉ እንጂ
ዋናው ላይ አልሄዱም፣
ዋናው ምንጩ ላይ ሄደው ነገሩን አልፈቱትም።
ሄደው አላገኙም።
አየህ፣ አሁን ዘረኝነት ጥፋት አይደለም። የተወለድክበትን ዘር ደሜ ስጋዬ ማለት ጥፋት አይደለም።
ቋንቋውን ማውራት
ነፍስ ላይ እናየዋለን። ጥፋት አይደለም። ፈልገህ አልተወለድክም። ሲጠቀለል ደም ስጋ የተካፈልከው፣ ለምሳሌ ውጭ ሀገር የሚኖሩ ኢትዮጵያውያን ከሆነ ብሔር የተወለዱ አባታቸው የሰጣቸው ዲኤንኤ የኢትዮጵያ ዲኤንኤ ነው። ምንም ጥያቄ የለውም። ኢትዮጵያ ውስጥ ያለ የአንድ ብሔርም ዲኤንኤ ከሆነ ዲኤንኤ ነው። ምን ማድረግ ይችላል? ደሙ ውስጥ ነው ያለው። ደሙን ነው የሚሰጠው ለልጁ።
ያ ያ
ስለዚህ ምንም ማድረግ አይችልም። ይሄ ተጠያቂነት የለውም። አሁን እኔ እናንተ ከስጋና ከደም መካፈል ዘረኛ አያሰኝም የሚለውን ማተም አለብን።
ፈልገህ አልተወለድክም። ዲኤንኤውን ቆጥረህ አልተቀበልክም። ጥቁር ልሁን ነጭ ልሁን ልዩነት የለውም። ዲኤንኤ እኩል ነው። እስኪ እቺ ዲኤንኤ እኩል ናት የምትለውን ንገረኝ። Color፣ አጥንት ቅርጽ፣ አሁን ቻይናን ስታየው የአጥንቱ ቅርጽ ከአውሮፓውያን ይለያል። የቻይናዎቹ የአፍንጫቸው የቁመታቸው ይሄ አጥንት ላይ ነው ነገሩ ያለው፣ ይለያል። አፍሪካ ስትመጣ ይለያል።
ይለያል።
እዛ India፣ Red Indian ስትሄድ፣ ላቲን አሜሪካ፣ አሜሪካን ላይ ስትሄድ ዋናዎቹ ይለያሉ። እነኚህ ነገሮች ዲኤንኤ ናቸው መቆጠር ያለበት ዲኤንኤ ነው ወይንስ የአጥንት ቅርጽ የቆዳ color ልዩነት ይፈጥራል? አለው ልዩነት?
አሁን በጥናትም ስናያቸው ለምሳሌ ያው የመጀመሪያ የምናያት ሉሲን ብናይ በጣም የረጅም ዓመታት ታሪክ ነው የሚያሳየን። ወደ ሙዚየም ስትሄድ የተለያየ እንትኖችን ታያለህ እና ስትገባ ራሱ የእንስሳቶችን በዚህ ዓመተ ምህረት በዚህ እንትን የነበሩትን ቅርጾች ሁሉ ታያለህ። ቅርጾቻቸው ይለያይ እንጂ የሰው ልጆችንም አሁን እኛ አፍሪካውያኖች ከሌሎች የምንለያቸውን የእንትን ዝርያ ናቸው ተብሎ የሚባል ከግን ያው ነው። ቅድም እንደነገርኩ ከኖህ ልጆች መካከል አንዱ ተብሎ ይታመናል። የካም የእንትን ናቸው ተብሎ አሁን ያ ይሁን እንጂ እያንዳንዳችን ጥቁር ይሁን ነጭ ይሁን ምንም ይሁን ግን የቅርጻችን ጉዳይ አይደለም። በእኛ ሀገር ላይ ስንሄድ ወደ ጋምቤላ ብንሄድ እኮ የተለዩ ናቸው አይደል? በጣም ርዝመት ቁመታቸው ቁመት ወደ ሌላው ክልል ደግሞ ስንሄድ የራሱ የሆነ እንትኖች አሉ። ግን ያ አይደለም። አሁን ዲኤንኤያችን ነው። እግዚአብሔር ሰውን ከአንድ ወገን ፈጠረ የምንለው በደሙ ነው የምናየው። ዲኤንኤ ያ ነው የምናየው ማለት ነው። ስለዚህ ቅድም እንዳብራራከው ይሄንን በጣም ልንዘነጋው አይገባንም መጀመሪያ። ከዛ በኋላ እንዳልከው ደግሞ አሁን እያንዳንዳችን ከአንድ ነገሮች ላይ ነው ልክ ያዕቆብ ልጆቹን እንደ ተከፋፈሉት። በጣም የሚገርመው ነገር ይሄ አሁን ወደ እኛ አገር ላይ ስትመጣም እንደዚሁ ነው። እነዚህ በጣም ተከፋፍሎ ያለውን ነገር ደግሞ ስታየው አሁን እያጣላን ያለው ነገር ከአባቴ ከእንትን መምጣቴ አይደለም። አሁን እያጣላን ያለ ህዝቡ ላይ አሁን ያለው ነገር ቋንቋ ላይ ነው ችግር እየተፈጠረ ያለው። የሆነ ቋንቋ ስትናገር እንደ አንድ ዘረኛ ወይም ደግሞ እንደ አንድ የሆነ ነገር ሆነን የምትጠራበት ታሪክ ላይ ደርሷል ማለት ነው። ስለዚህ አንድ ሰው ምን ላይ እየተፈጠረ ነው? አሁን ሀገራችን ላይ ትልቁ ችግር ወደ አንድ ክልል ለመሄድ ስትፈልግ የሆነ ይህን ቋንቋ ካላወቅኩት እኮ እንደዚህ ሆናለሁ፣ ካላወቅኩት የእነሱ ወገን መሆኔን እንኳን ሊረዱኝ አይችሉም።
ደምህ የነሱ ሆኖ
ደሙ የነሱ ነው፣ ግን ቋንቋክ ነው አሁን ጠቡ ያለው። አሁን እኮ ሰው መሆንን የሚክድ የለም። የትም ምዕራብ ግባ፣ ምስራቅ ግባ፣ ሰሜን ግባ፣ ሰው መሆንን የሚክድ የለም። ሰው መሆንን አሁን እየተፈጠረ ያለው በሰውነታችን ያለው ሰውነታችን መከበር ያልቻለው ቋንቋችን የምናወጣት ቋንቋችን አንድ ካልሆነ አንተ እኔን አታከብረኝም፣ እኔ ደግሞ አንተን አላከብርክም። ይሄ ነው አሁን እየተፈጠረ እና አሁን እኔ እያወራሁት ያለው ቅድም በጣም ልንነሳበት ቢገባው ይሄን ነገር በሰውነታችን ሰው መሆንን እያወቁ ነገር ግን ቋንቋክን ከተለየ ተቀባይነት የምታጣበት ከሆነ ምንድን ነው? እንዴት ትረዳዋለህ? ይሄ ነው በጣም
ይህንን እንግዲህ ወደ አስተሳሰብ ስንመጣ ነው። አሁን አስተሳሰብ ላይ ነፍስ የምትባለዋ ደግሞ በሰው
አሁን በእንትኑ ላይ ተስማማን። በዲኤንኤው ላይ የሰው
ስለዚህ አሁን ምንድን ነው ማለት ነው ስንጠቀልለው ዲኤንኤ የሰው ልጅ መገለጫው የቆዳው color አይደለም፣ የአጥንቱ ቅርጽ አይደለም።
አይደለም።
የማንኛውም ነገር ሰው የሚባለውን ስጋ ህይወቱ ደሙ ነው። መጽሐፍ ቅዱስ የስጋ ህይወት ደም ውስጥ ነው ይላል።
በደም ውስጥ
ስለዚህ አሁን ደም የምንለው ነገር የሰው ደም ሁሉ አንድ ነው።
አንድ ነው።
ድንገትም ጥቁሮች በጥቁርነታችን እቺ የአካላችን color ስለተቀየረች ዘረኛ ልንሆን እንችላለን። እኔ አሁን ብዙ ጊዜ እሄዳለሁኝ አሜሪካ፣ አውሮፓ ምናምን እና plane ውስጥ ማለት ነው ስትገባ አንተና ከየት እንደሆነ ማታውቀው አንድ ጥቁር ሊኖር ይችላል። ሁለታችሁ ብቻ ማለት ነው። ከዛ በኋላ ልክ ጥቁሩ አጠገብ ሲመጣ "Hi, what's up" ይልሃል። Hi፣ ሌላውን hi አላለም። You just he see your color፣ color ህን አይቶ hi ይልሃል።
ለምንድን ነው እኔ እናንተ አንድ ነን ማለቱ ነው እየነገረ ያለው። ግን አሁን መታወቅ አለበት። ቆዳዬ color ኣችን ተመሳሰለ እንጂ ዲኤንኤ አጠገቤ ካለው ነጭ ጋር አንድ ነው።
ያ እሱን እግዚአብሔር ከአንድ ወገን ነው ሰውን የፈጠረው።
ሰው ነው።
ይሄን ነው በጣም መረዳት ያለብን።
ስለዚህ የዲኤንኤ ሚስጥርን ሰው understand አድርጎ በደም ተካፈልኩ ሲል አዎ ቤት አለህ፣ አባት አለህ፣ ወገን አለህ፣ የመጣህበት ታሪክ የተያዘበት የዲኤንኤ ስርዓት አለ።
ያ Yes. እውነት ነው። ታሪክ አለ።
ግን ሲጠቀለል ዝንጀሮ አይደለህም፣ አንበሳ አይደለህም፣ ሰው ነህ።
ያ Yes.
ሰው የምንባለው የ DNA unity ያችን ላይ የሁላችንም ደም ቀይ ነው፣ ውስጡ ነጭ የደም ሴልም አለው እንጂ የሌሎቹ ደም ጠይም የሌሎቹ color ነጣ ያለ ምናምን የለው።
ትክክል። አንድ በቃ የለም። ከ
የሁላችን ደም አንድ ነው።
Yes.
ስለዚህ ማወቅ ያለበት ሰው ዘረኝነትን በሐሳቡ ሊተረጉም ሲል ከስጋና ከደም ስለተወለድኩ የዚህ ብሔር ነኝ የዚህ ዘር ነኝ የሚለውን ነገር አዎ ተወልደህበታል፣ ልክ ነህ፣ የእንትና ልጅ ነህ። ግን ዘርህ ደምህ ስለሆነ ደምህ ሰው ነው ብሎ ነው መደምደም ያለበት።
Yes. ሰው ነው። ያ
የሚበልጥ ደም የለም፣ የሚያንስ ደም የለም።
የሚያንስም ደም የለም የለም፣
የሁሉ ሰው ደም አንድ ነው።
አንድ ነው።
እስኪ እንደዚህ አስበው። ከላይ ከሰሜን ከአማራ ክልል መጥተው ኦሮሞ ሚስት አግብተው ልጅ ይወልዳሉ አይደለም?
ያ
የወለዱት ልጅ ከሆነ ዲኤንኤ ወስዷል፣ ከሆነ የአጥንት ቅርጽ የቆዳ color ካለው ወስዷል።
ትክክል።
ከዛ ደግሞ እዚህ ጋር መጥቶ ከሌላ ወስዷል። የሚወለደው ልጅ ሁለት ደም ነው የሚወስደው። ሁለት አይነት ማለት አይደለም፣ ሁለት ታሪክ ይወስዳል።
ሁለት ደም።
የሁለት አባቶች ማለት ነው። ተወደደም ተጠላም እኮ የጋሞዎች አባት አለ አይደለም?
ያ እውነት ነው።
የሲዳማዎች አባት አለ።
አባት ያ
አንድ አባት ልክ እንደ አብርሃም ማለት ነው። የኦሮሞ አባት አለ።
ትክክል።
ያንን ነው ዲኤንኤ ዘር ወሰደ የሚባለው። የሚገርመው ግን ያ ጋሞዎቹ አባት ብለው የሚጠሩት የወለደው አባት አለው።
ትክክል።
ከሱ በኋላ ለምሳሌ አብርሃም እንላለን። አብርሃም ግን አባት አለው። ታራ አባቱ ነው።
እውነት ነው።
ታራ አባት አለው።
ያ
Bible አስቀምጦ መጨረሻ ላይ አዳም ብሎ ይዘጋዋል ማለት ነው።
ይዘግዋል።
ስለዚህ ዲኤንኤ ሁሉ አንድ ነው። የኢትዮጵያ ሕዝብ በመወለድ ምክንያት መጣላት የለበትም።
የለበትም።
ከየትም ተወለድ ከማንም ተወለድ ሰው መሆንክ በቂ ነው።
ዛሬ ልናከብረው የሚገባው ይሄን ነው። በቃ አንድ ሰው ሊከበር የሚገባው ሰው ስለሆነ ነው። መገኛውና ምንጩ ደግሞ እግዚአብሔር ነው፣ ፈጣሪ ነው። ስለዚህ ይሄ ነው መጀመሪያ ሊከበር የሚገባው። እኔ ሳገኘ ካንተ የመጀመሪያ ሊከበር የሚገባው የኔ ዲኤንኤ የእሱ ዲኤንኤ አንድ ነው ብዬ ማመን አለብኝ። ይሄን ነው። ከዛ በኋላ ደግሞ የሚቀጥለው step ላይ እየተነጋገርን ያለበትን ነገሮች አሉ አይደለ? በስጋ ደግሞ መካፈል የምንወስደዋለን። እኔ ተካፍዬ የመጣሁት አለ፣ አንተም ተካፍለህ የመጣኸው አለ። የሁለታችን ግን ተደምሮ አንድ ነው ምንጩ። ምንጩ ላይ ነው መድረስ ያለብን። በዚህ ከተስማማን ከዛ በኋላ የሚቀጥለው ነገር አንተ በተወለድክበት አካባቢ የለመድከው ቋንቋ አለ፣ ያደግክበት ቋንቋ አለ፣ የተቀበልከው ቋንቋ አለ። እኔም እንደዛው አለ። ይሄን እንዴት እናስማማው?
አሁን ወደ ምን መምጣት አለብን ማለት ነው? ነፍስ ወደምትለው መምጣት አለብን።
ነፍስን ላይ መምጣት አለበት። አሁን ቋንቋ እንግዲህ የምንለምደው በነፍስ ነው አይደል?
አዎ አስተሳሰብ የሚባለው ላይ የሚገነባ ነው።
ነፍሳችን ላይ ነው፣ አስተሳሰብ ነው አይደል? እውቀት፣ ስሜት፣ ፍቃድ ያላት የነፍስ ክፍል ነችና ነፍሳችን ስለሆነች ቋንቋ እንግዲህ ማንም ሰው ሲወለድ ቋንቋ ያለው አይመስለኝም እንደተወለደ አይደለ? ምንም ነገር የለውም። ከየት ነው የሚወስደው ያንን ቋንቋ ስንለው ከወለደችው እናት፣ ከወለደው ከአባቱ እና ደግሞ አብሮት ከሚኖሩት ነው የሚወስደው እንጂ አሁን
ከእናቱ ማህፀን ይህንን ቋንቋ ተናገር ተብሎ የመጣ ሰው
የለም። አሁን ይህንን ልንስማማበት በዲኤንኤ አሁን ቅድም አሁን የምንስማ
በዲኤንኤ ቋንቋ አይሰጥም። ዲኤንኤ የሆነ ነገር ይሰጣል፣ ግን ቋንቋ አይሰጥም።
ቋንቋ ግን የለውም፣ ሰጥቶ አልመጣ። አሁን አንተ ጥሩ ኦሮምኛ ተናጋሪ ብትሆን እኔ ደግሞ የሲዳማ ቋንቋ ተናጋሪ ብሆን ከየት አመጣሁት ስትለኝ በመወለድ አይደለም ያመጣሁት፣ በዲኤንኤ አላመጣሁትም። ከዛው ህብረተሰብና ማህበረሰብ ከሚናገረው ነገር ነፍሴ ተመግባ ተረድታና አውቃ ያመጣሁት ነገር ነው ማለት ነው። ስለዚህ በዚህ እኔና እሺ
ቆይ እንደዚህ ውሰደው።
እየቀላቀልን እንዳንሄድ ስጋን ጨረስን፣ መወለድ ነው ብለናል፣ ዲኤንኤ ነው ብለናል።
ተስማምተናል።
አሁን ነፍስ የሚባለውን ነገር ከአባት ትካፈላለህ ወይ? ከዘር ከብሔር ከምናምን ነፍስ ትካፈላለህ ወይ? ነፍስ የምትባለው ነገር ልክ የአብርሃም ልጆች በስጋ የተወለዱ እንዲህ እንደምንለው ነፍስ ሰው ነፍስን ከአባቱ ይካፈላል ወይ? አስተሳሰብን ከአባቱ ይካፈላል ወይ? ይሄ በደንብ መሰመር አለበት። ለምን መሰለህ ይሄንን የምልህ ብዙዎቹ ብሔርን ከዘር ጋር አያይዘውታል፣ ይሄ ከዲኤንኤ ጋር አያይዘውታል ብለን ዲኤንኤ ሰጠናቸው። እሺ አንድ ሰው አባቱ ኦሮሞ ስለሆነ ሲወለድ ኦሮሞ ሆኖ ነው የሚወለደው። አባቱ ሲዳማ የሆነ ሲወለድ ሲዳማ ሆኖ ነው የሚወለደው።
ምንም
ሲዳማ ሆኖ የሚወለድ ነፍስ አለ ወይ? ኦሮሞ ሆኖ የሚወለድ ነፍስ አለ ወይ? በሌላ አማርኛ ኢትዮጵያ ውስጥ የኔ ልጅ አሁን የ4 ዓመት ልጅ አለኝ። ይሄ ትንሹ ልጄ ውጭ ሀገር ያሉ ቤተሰቦቼ ጋር ልኬው ቢያድግ እዛ ዲኤንኤ አይደለም የሚሰጡት፣ ነፍሱ ላይ ነው የሚሰሩት።
እውቀት ነው።
እንግሊዝ ቢያድግ የእንግሊዝ ቋንቋ፣ የእንግሊዝ ባህል፣ የእንግሊዝ ትምህርት፣ የእንግሊዝ ደረጃ class፣ ሁሉ ነገር እንግሊዝ ባለው ማህበረሰብ ውስጥ ባለ አካሄድ ልጄ ያድጋል ማለት ነው።
ቋንቋ፣ ባህል፣
ስለዚህ አሁን ደሜን ይዞ በኢትዮጵያዊነት ነፍሱ ግን በእንግሊዝ አደገ ማለት ነው። ስለዚህ አሁን ብሔር ተብሎ ሊጠራ ይችላል ወይ? ወይንስ ዘር ተብሎ ሊጠራ ይችላል ወይ? ነፍስ ላይ ያለ process።
ይኸውልህ አሁን እሱ ነው እያጣላና እያጨቃጨቀ ያለው። ብዙዎች ላይ ያልተረዳነው ነገር ነፍስ ላይ የሚገነባ ነገር ከአካባቢው የምትወስደው ከምትኖርበት አካባቢ የሚወሰድ የእውቀት ጉዳይ ክፍል ነው እኮ። አሁን በደንብ ልናየው የሚገባው ነገር የመጀመሪያውና ሰው ከተረዳን ከተስማማ ነገሮች በትክክለኛ በዲኤንኤ ቋንቋ አይመጣም። ይህን መዝጋት አለብን። ምንድን ቋንቋው እንዴት ነው የመጣው? ቋንቋ ብቻ አይደለም፣ ቋንቋውን ብቻ አይደለም እኮ። አንድ ጊዜ ምን ሆነ መሰለ፣ አንድ Norwegian የሆነች young ገና ነች፣ almost 15 ዓመት 14 15 ዓመት ነች እና አህያውን በዱላ እየገረፈ ሲመጣው አለቀሰች። Why ብለት እና ለእኛ ደግሞ ይሄ ነገር አሁን
አህያ መመታት ነው ያለበት ለእኛ፣ ለእነሱ የአህያ መብት አለ።
ሌላ ምንም
እሺ።
አሁን ሲግር በጣም እንትን አህያው አልሄድም ማለት አልሄድም ሲሉ ወስዶ ይለዋል። እህል ተሸክሞ ነበር። ከዛ እንደገና እንደዚህ በጣም ከዛ አብራ ታለቅሳለች። የኛ አብረውን ያሉ ልጆች ይስቃሉ። ምን ሆነች? አይ እንደዚህ ያደረገው ድብድቡ ለምን እንደዚህ ያደርጋል ምናምን። አሁን ገብት ምንድን ነው ስትል እኛ ያደግንበት አለ።
ስለዚህ አሁን የምንገዳደለው በብሔር ሳይሆን በአስተሳሰብ ነው።
በአስተሳሰባችን ነው እንዴ።
ጎረቤትህን ሄደህ የገደልከው አስተሳሰብህ የተሳሳተ ስለሆነ እንጂ ብሔርን ማዕከል አድርገህ አይደለም ማለት ነው።
ሁለታችንም ቆመናል እኮ። እኔም ቆሜ እሷም ቆማለች። እሷ ታለቅሳለች፣ እኔ አላለቅስም። ምን ሆኜ ነው እኔ ብትለኝ ምንም ሆኜ እኮ ሳይሆን ያደግኩበት አስተሳሰብ ለአህያ ያለኝ አስተሳሰብ መመታትና መገረፍ ወይ ደግሞ መቀጥቀጥ ነው። ሰው እንኳን ስለው እኮ ወይ የሆነ
እንደ አህያ ይደበድበኛል እንዴ ነው የሚልህ።
አደለ አሁን። ስለዚህ ምንድን ነው ማለት ነው ተወልጄ ያመጣሁት አይደለም፣ እሷም ተወልዳ ያመጣችው አይደለም። ግን ያደገችበት ካልቸሯ ወይም ደግሞ ያደገችበት አገር ምንድን ነው ማለት ለአህያ የሰጠው መብት እሷ ውስጥ ገብቷል። አሁን ሰው ልጅ እንዴት ነው የሚከበረው ስትለው አንድ ነገር ነው። ሰው ልጅ የሚከበረው ሰውን የምናከብረው መጀመሪያ ቅድም አንድ important ነገር ሰው ምንጫችን አንድ ነው። እኔም Apostle ዘላለምም ምንጫችን አንድ ነው፣ ፈጣሪያችንም አንድ ነው ብለን መጀመሪያ ተስማምተናል። ሁለተኛ አሁን እየተጣላንበት ካለ ቋንቋ የሚያጣላን ከሆነ፣ ሰፈር የሚያጣላን ከሆነ፣ የሆነ ነገር የሚያጣላን ከሆነ ችግር ያለብን የወሰድነው አስተሳሰባችን የገባብን አስተሳሰብ በነፍሳችን ላይ የተሰራው ነገር መቀየር አለበት፣ መለወጥ አለበት። ይሄን ነው እኔ የማምነው። እንግዲህ
አሁን ወደ አስተሳሰብ መተናል። አስተሳሰብ ምን ላይ ይገነባል መሰለህ?
አስተሳሰብ ተወደደም ተጠላም በአስተማሪዎቻችን ላይ ይገነባል። በቃ አባቴ አማርኛ አስተምሮኛል፣ አስተማሪ ነው ማለት ነው። ማህበረሰቡ ትምህርት ቤት ሄጄ እንግሊዘኛ አስተምረውኛል። አባቴ አይደለም እንግሊዘኛ አስተማረኝ፣ ትምህርት ቤት ነው ያስተማሩ አስተማሪዎቼ ናቸው። ማህበረሰቡ የአኗኗር፣ የ communication፣ የባህል ስርዓትን አስተምሮኛል። ለምሳሌ እንዴት ትልቅ ሰው ማክበር እንዳለብኝ፣ እንዴት ምሳ የምበላበትን ሰዓት setup እኮ ተሰርቶልናል። እነኚህ ነፍስ ላይ የተገነቡ ስርዓቶች አሉ። ለሰው መመለስ ያለብኝን የሚያሳፍር፣ የሚያስቅ፣ የሚያሳዝን የለቅሶ ስርዓት የምን አስተምረውኝ ነው። ለምሳሌ የሆነ ሀገር ሄደ፣ South Africa ልበልህ፣ ሄደ South Africa ሰላማዊ ሰልፍ ሲወጡ፣ ሰላማዊ ሰልፍ በወጡበት ሰላማዊ ሰልፋቸው ጭፈራ ነው፣ መዝሙር ነው። እየዘመሩ እየጨፈሩ ነው የሚሄዱት።
ዳንስ ነው።
ገጀራ ይዘዋል ምናምን፣ ግን ኦ ሲሉ ጭፈራ ነው የምታየው። ቋንቋቸውን ማትሰማ፣ ባህላቸውን ማታውቅ ከሆነ ኦ እንዴት የሚገርም ዛሬ የጭፈራ ቀን ነበር፣ ህዝብ ሁሉ ወጥቶ እየጨፈረ ነው ልትል ትችላለህ። Because of የእነሱን tradition ካለማወቅ፣ ባህላቸውን አለማወቅ ብቻ ሳይሆን ቋንቋቸውን አለመስማት፣ የሚናገሩት ሀሳባቸውን የሚገልጡበት መንገድ ያ መሆኑን ባለማወቅ ስላልተማርከው። አንድ የ South Africa ወጣት ግን ገና ወደ ሰላማዊ ሰልፍ ሲሄድ በምን መልክ ገልጠዋለሁ የሚለውን ሲያስብ የሚያስበው ዘፈኑ ነው፣ የሚያስበው መዝሙሩን ነው። ለምን? አድጎበታል፣ ማህበረሰቡ አስተምሮታል። ስለዚህ አሁን አስተማሪዎቻችን ምን አስተማሩን? ሰሞኑን የመጣ ትምህርት ምንድን ነው? ትምህርቱ ነው ጭንቅላታችንን አዙሮ አብሮን ካደገ ወንድማችን ጋር እያጋደለን ያለ።
እያባላን ያለ።
ትናንት እሳት፣ ትናንት እንጀራ፣ ትናንት ከጎረቤቴ ውሃ የምበደረውን ቀድቶ የሚሰጠኝን ሰው ዛሬ ከዚህ ከተማ ውጣ፣ ብሔርክ ይሄ አይደለም ማለት ከቻልኩ ምን ገብቶብኝ ነው? ብሔርን በምን ተርጉመው በአስተሳሰብ ከተውብኝ ነው። ስለዚህ አሁን አስተሳሰብ የትምህርት ውጤት ነው።
እውነት ነው።
ይሄንን ልክ ዲኤንኤ የስጋና ደም መወለድ ውጤት ነው እንዳልን አስተሳሰብ የትምህርት ውጤት ነው። ትምህርት ማለት ትምህርት ቤት መግባት ማለት አይደለም።
አይደለም።
የሆነ ነገር መነሳት ማለት አይደለም። ትምህርት ማለት አንድ ሰው ህይወቱን እንዲመራበት ነፍሱን የሚያሰለጥንባት መንገድ ማለት ነው።
ትክክል።
ነገርን የሚተረጉምበት መንገድ ማለት ተመልከተው፣ እንደዚህ ማለት ነው።
ጉምባት መንገድ።
ለምሳሌ ይህንን ጠረጴዛ ከምን እንደተሰራ አንተ አታውቅም ነበር። አሁን አንተ ይሄ varnish ተደርጓል፣ ቡኒ ተቀብቷል ምናምን እና ጠረጴዛው ከምን እንደተሰራ አታውቅም። መተህ አይተህ ስለማታውቅ ምንድን ነው ብለህ ግራ ገብቶሃል። እኔ መጥቼ የመጀመሪያ ትርጉም እሰጥሃለሁ። የመጀመሪያ ትርጉም የምሰጥህ ምን ብዬ ነው? ይሄ ጠረጴዛ አልሃለሁ ከአፈር ቀልጦ ብረት ሆኖ ከብረት ተሰርቶ ከዛ ቡኒ የሚባል ቀለም ተቀብቶ ነው እልሃለሁ። ግን እኮ አይደለም፣ እንጨት ነው። ትርጉሜን አሳሳትኩህ። እሱ ሲመጣ የምታወራው ምንድን ነው?
አንተ የነገርከኝ።
ለምን? እኔ አስተማሪ ልክ ስለሆንኩ አይደለም፣ አስተማሪ ስለሆንኩ ነው።
አስተማሪ ስለሆንኩ። ስላስተማርከኝ።
ስለ ብሔር ምን ብለው ተረጎሙልን? አሁን የተነሱ አስተማሪዎቻችን የፖለቲካ ሀሳባቸው ምንድን ነው? ምን interest ይዘው ነው እየተረጎሙልን ያሉት? ብሔርተኝነትን እንዴት ተረጎሙልን? ቋንቋን እንዴት ተረጎሙልን? አካባቢ geographically የተቀመጠን ድንጋይና አፈር እንዴት ተረጎሙልን? ይሄ ያንተ መሬት ነው፣ የኔ መሬት ያንተ መሬት አይደለም፣ ውጣ፣ የኔ መሬት ነው ማለት ትርጉሙ ነው እንጂ መሬትማ የሁሉ ነው እንዴ። መሬት ላይ አንድ ፕላኔት ላይ ነው እየኖርን ያለ ነው። አሜሪካን ሄደን እየኖርን አይደል ወይ? አውሮፓ ሄደን እየኖርን አይደል ወይ? አሜሪካ ቁጭ ብሎ በፌስቡክ መሬቴን ልቀቅ ምናምን ይላል። እሱ የተቀመጠበት መሬት እኮ የእሱ አይደለም።
በጣም የሚገርም።
የእሱ አይደለም ማለት መሬት የሁሉ ነው ማለቴ ነው እንጂ ያንተ መሬት አይደለም ማለቴ አይደለም። አየው፣ ስለዚህ አሁን geographically ቅርጽ መስጠት በራሱ የአስተሳሰብ ትርጓሜ ነው እንጂ ይሄ መሬት ያንተ ነው ብዬ ስለተረጎምኩልህ አንተ የኔ ነው አልክ እንጂ አንተ ራስህ የተወለድክበት አካባቢ ቤት የለህም እኮ።
የለም።
የቀበሌ ቤት ውስጥ ነው የምንኖረው። ወይንም የ somebody ን ቤት ተከራይተህ ነው የምትኖረው። ብሔር ከሆነ ለምን ቤት አይኖርህም? መሬት ከሆነ ዝም ብለህ ለምን መሬት አታጥርም? መሬት በአግባቡ ሲተረጎም የመንግስት ነው። መሬት መንግስት በእኛ የኢትዮጵያ ህገ መንግስታዊ ፖሊሲያችን ላይ የተቀረጸው በፖሊሲ የመሬት ፖሊሲው የማንድን ነው የሚለው? መሬት የመንግስት ነው። ለአንተ እንኳን ሲሰጥ በሊዝ ነው። የውሸት ነው ትርጉም የነገሩህ ማለት ነው። ያንተ ብሔር እዚህ ስለሆነ መሬቱ ያንተ ነው ብለው ውሸት ለፖለቲካቸው ነው የተረጎሙልህ። አጣመው ነው። ከህጉ ውጪ ናቸው።
ውጪ ነው ያለው።
ከህጉ ራሱ ውጪ ነው።
ስለዚህ ከህግ ውጭ ከሆነን ደግሞ የሚመራን የለም።
ልክ አይደለም። ትርጉም አሳስተውክ ሀሳብህን ይዘው ያለ አግባብ act እንድታረግ፣ ሌላውን እንድታጠቃ። እስኪ አባረውና ሰውየው ቤት ግባ፣ መንግስት መጥቶ ገርፎ ያስወጣሃል። ለምን? ምክንያቱም የትምህርት ትርጉም ነው የሰጡክ እንጂ reality አላስጨበጡህም። ስለዚህ ያለ reality ነው በዘረኝነት የምንጣለው፣ ያለ reality ነው፣ ያለ እውነታ ነው ማለት ነው። በአስተሳሰባችን ላይ በሚጫወቱ ሰዎች ነው ማለት ነው። ወንድሜ ዘሩ እንዲህ ነው፣ ቦታው ይሄ ነው፣ የእኛ ሀገር ነው፣ የእኛ መሬት ነው የምንባባለው። የተርጓሚዎቻችን ውሸት ነው የሚያጋድለን።
ስለዚህ አሁን አንድ ነገር ነው ማለት ነው። እንግዲህ ብዙ ጊዜ ታውቃለህ አይደል? አሁን ለምሳሌ በቄሶች ቄስ ቢሆን፣ እኔ አሁን ጳጳስ ብሆን፣ ቄስ ብሆን፣ የአንድ የሃይማኖት አባት ብሆን፣
ፓስተር ብትሆን፣
በእኔ የእምነት ተቋም ላይ፣ በእምነት ድርጅቴ ውስጥ ላይ፣ ተቋም ውስጥ ላይ የእምነት ሃይማኖት አራማጅ ፓስተር ነኝ ብዬ ልንገርህ ነኝ። አሁን እኔ ህዝቡ ይሰማኛል። ለምን ይሰማኛል? ህዝቡ ከኛ ይልቅ እሱ አዋቂ ነው ነው የሚለው። ለምን? መጽሐፉን ስለያዝኩት። አሁን እኔ ሌላውንም እንደዚሁ የፖለቲካ መሪ ነን ብለው የሚቀመጡ ሰዎች፣ የትኛውን ፓርቲ ሰው የሚመስለው ሰው እነሱ ብቻ አዋቂ፣ እነሱ የሚሉት ነገር እውነት አድርጎ ነው የሚወስደው። እና እኛ የእምነት አስተማሪዎችን ብንሆን፣ የፖለቲካ መሪዎችን ቢሆኑ ለህዝብ የምንሰጠው እውቀት ወሳኝነት መሆን አለበት፣ የተረጋገጠ መሆን አለበት ማለት ነው። የተሳሳተ ነገር ከሰጠሁት ህዝቡ ሁሉ ምን ይላል? የተሳሳተ ነው የሚሆነው። ስለዚህ ምንድን ነው ላስቀምጠው የፈለግኩት ነገር፣ አሁን መሪዎች ነን የሚሉ ወደ አይምሯቸው መመለስ አለባቸው። ወደ አስተሳሰብ፣ ወደ ራሳቸው መመለስ አለባቸው። የምሰጠው እውቀት ምን አይነት እውቀት ነው? ለህዝቡ ማስተላልፈው ነገር ምንድን ነው? አሁን ቅድም እንዳልከው ከሀገሬ ውጣ፣ ይሄ ቦታ የኔ ነው እየተባለ ከሆነ ሰውየው ሳይሆን ጥፋቱ ያስተማረው አስተማሪ ነው፣ መምህሩ ነው ማለት ነው። የሃይማኖት አስተማሪ ሊሆን ይችላል፣ የፖለቲካ አስተማሪ ሆነው ግን እያስተማሩ ያሉት ሰዎች ከዚህ ነገር መቆጠብ አለባቸው። ወደ አይምሯቸው መምጣት አለባቸው። ምንድን ነው እያደረግን ያለ ነው? አሁን እየተነጋገርንበት ባለነው ነገር እኮ ምን እንደሆነ ታውቃለህ? ቅድም በጣም ልናያቸው የሚገባት መሰረታዊ ነጥቦች እያነሳካቸው ካሉት ነገር ነፍስ ላይ የሚመሰረተው ቋንቋ ብቻ አይደለም፣ ስብዕናህም ነው። የአንድ ሰው ስብዕና የሚገነባው። ፈሪ ሆነ የሚኖር ልጅ እኮ ኬት አመጣው ብትለው እኮ ከሚያስተምረው ሰው ነው። ስትወጣ ጅብ አለልህ ከተባለ ሁልጊዜ ጨለማን ፈርቶ የሚኖር ሰው ነው የምናደርገው። ያስተማርነው ነው እኮ። እኛ ለጊዜው እንጠቀምበታለን። ልጆቻችን ዋ እንትኑ ይበላሃል፣ እንትኑ ይበላሻል፣ ስትውጭ እንጂ የምንላቸው ነገሮች ልጆች ለሚፈጥረውን ተጽዕኖ አናውቀው። እንደገናም ደግሞ እያንዳንዱ እንትና እንደዚህ እንዴ ልጆቻችንን እኮ እንትና ቤት ገብታ አትብላ ብለህ ያልከው ልጅ እኮ ምን ብሎ ነው የሚለው? ጎረቤት አይገባም። አሁን እያስተማርን ያለው ለትውልዳችን ምንድን ነው? አሁን አስተማሪዎች የሆኑ ሰዎች ይህን ነገር ካልለወጡት በስተቀር አሁን ያለው ችግር ኢትዮጵያ ውስጥ ይለወጣል ወይ? ህዝቡ ሊለውጥ ይችላል ወይ?
ይኸውልህ አሁን ወደ ነጥቡ ስንመጣ ማለት ነው ተማመንን። ያመንነው ነገር ነፍስ ዘር የላትም፣ አስተማሪ አላት።
እሱን ነው።
አየህ፣ በደንብ ሲሰመርበት ነፍስ ዘር የላትም።
ዘር ምን አላት ግን?
አስተማሪ
አሁን ስህተት እየተፈጠረ ያለው በማን ነው ማለት ነው?
በአስተማሪ።
በጣም አስተማሪዎች። ስለ አስተማሪዎች ታዲያ ምን ማድረግ አለባቸው? እሱን ነው ነጥቤ።
ነጥቡ ሁለት ነገር አስቀምጠሃል። አንደኛ እነኚህ መሪዎች መጠንቀቅ አለባቸው። No፣ የሚጠነቀቁ አይደሉም።
እሺ።
ለምን መሰለህ የማይጠነቀቁት? ህዝቡ ማወቅ አለበት ብዬ ማምነው መሪዎች ጠቅላላ ወደ አንተ መጥተው ማንኛውንም ነገር ሲነግሩክ በውስጣቸው ያቀዱት ሌላ ሀሳብ አላቸው፣
አጀንዳ አላቸው። ሌላም አጀንዳ።
ህዝቡ መባነን ያለበት ማንኛውም መሪ በምንም ሁኔታ ንግግር ሲያደርግ ሀሳቡን ሊገልጥልህ እቅዱን ሊያስፈጽም እያሰበ ነው የሚያወራክ። ያንን ሲያደርግ የሚያቀርብልክ መረጃዎች አንተን ከሱ ኋላ ሊያሰልፍ የሚችልበትን አስተሳሰብ ነው የሚያቀርብልህ እንጂ አንተን ስለዚህ ጉዳይ ሊጠቅምህ ሊያወራህ አስቦ አይደለም፣ ሊያሰልፍክ ነው። ይሄ ደግሞ ህዝቡ ይሄንን ካላመነ፣ ወደ maturity፣ ህዝቡ ወደ እውቀት ወደ ማደግ ካልመጣ ምን እያለ ያስባል ማለት ነው? ህዝቡ መሪዎቹ ላይ እንዳልከው ያምኑታል። እኔ አሁን የእምነት አባት ነኝ። አሁን እኔ የምመራው ቤተክርስቲያን አለ። በጣም ብዙ ህዝብ አለው፣ ተከታይ አለው።
አንተ የምትለውን ሁሉ ህዝቡ ይሰማል፣ ያደምጥሃል፣ እውነት እንደሆነም ይቀበልሃል።
ይሰማል። ግን matured እየሆነ ሲሄድ ጳውሎስ ምን አለ? በእምነታችሁ ላይ የምንገዛ ሳንሆን አብረን የምንሰራ ነን አለ። አሁን የኔ ልጆች እያደጉ ሲመጡ አንዳንድ ነገር አንተ አብረህ አድገህ ሳትቀጥል ሳት ብሎ አወራለሁ ብትል ኧረ Bible አይልም ይሉሃል። ለምን? የእድገታቸው ልክ አንተ አይደለህም፣ መጽሐፉ ነው እያሳደጋቸው የመጣው። ስለዚህ አንተ ራስህን መስመር ለቃለሁ ብትል መጽሐፉን ስለሚያውቁት አይልም መጽሐፍ ይለዋል። አሜን ብሎ ወደ ቤቱ የሚሄድ ማን ነው? ሕፃን ነው ወይንም ገና ያላደገ ነው። ለምሳሌ አንድ ሰው ተነስቶ በሬዲዮ ላይ ስለ ብሔር፣ እኛ ብሔራችን ህዝባችን ተበድሎ በዚህ ገብቶ ወጥቶ ቢል እኔ ብሰማው ማለት ነው እሰማዋለሁ። ለምሳሌ እኔ ያው እንደ ሰው ብሔር አለክ፣ እንደ ሰው የምትነሳበት የዲኤንኤ ወገን አለ ብለናል።
አለ። ተስማምተናል።
ያንን የሚያምን አንድ ሰው ብድግ ብሎ እኛ ማለት ብሎ እንዲያርገናል፣ እንዲህ ሰርተናል፣ የእኛ አባቶች፣ የእኛ ብሔር፣ የእኛ ምናምን ቢል ሲፎክር እሰማዋለሁ እልሃለሁ እንጂ ስለ ብሔር ያለኝ እውቀት ስላለ ሰውየው የሚለውን ለህይወት መመሪያ ለአሸናፊነት መንገድ አልጠቀምም።
ትክክል።
አልጠቀምም። ለምን? Matured ነኛ። በሚያወራው ጉዳይ ላይ የመለየት አቅም አለኝ። የሚያወራው ስሜቱን ሊሆን ይችላል። የሚያወራው ወይ ብሶቱን ይሆናል። የሆነ ጊዜ ያናደዱት የገረፉት ሰዎች አሉ በዚህ ጉዳይ ላይ። ትናንት ጠቅላይ ሚኒስትሩ፣ የቀድሞ ጠቅላይ ሚኒስትር ሲናገሩ በእምነቴ ምክንያት ዩኒቨርሲቲ ውስጥ በደረሰብኝ ጫና፣ በብሔሬ ምክንያት በደረሰብኝ ጫና ፍትህ ለማግኘት ስል ወደ ፖለቲካ ገባው አሉ። አሁን ስታየው ፖለቲከኛ ያደረጋቸው የደረሰባቸው ጉዳት ነው። አየህ፣ የደረሰባቸው የሰዎች የተሳሳተ አስተሳሰብ፣ በሃይማኖት አንዱን ሃይማኖት ከፍ አንዱን ሃይማኖት ዝቅ በሚያደርግ የተሳሳተ አስተሳሰብ ባለው ማህበር ውስጥ ማህበረሰብ ውስጥ በመኖራቸው በዘመናቸው ምን ሆነ ማለት ነው?
ጫና።
እሱ ሃይማኖተኛ ነው እንደዚህ ነው ብለው ሲጫኗቸው no፣ በዚህ ጉዳይ ላይ ሁሉ ሃይማኖት እኩል እስኪሆን እታገላለሁ ብለው ወጡ ማለት ነው። ትግላቸው ውስጥ የኔ ሃይማኖት ከሁሉ ይበልጣል ቢሉ ያንኑ የተሳሳተ አስተሳሰብ ይደግሙታል።
ያራመዱ ነበር መጥፎነቱ።
ተመልሶ ይደግሙታል። አየህ፣ ነፃነት ማለት ለነፃነት ታገልን፣ ለብሔራችን ለዘራችን ታገልን ማለት ትርጉሙ ሌላው ብሔርን እንጨቁናለን፣ ዋጋ እንደገና ብድራችንን እንመልሳለን ሳይሆን ነፃነት ማለት አንተንም እኔንም እኩል እናደርጋለን ብሎ መታገል ማለት ነው
እንጂ ተራው የኔ ነው ማለት አይደለም።
አይደለም። ስለዚህ አሁን የአስተሳሰብ የአስተማሪዎቻችን motive ም መጠናት አለበት። ምን ህዝቡ ወደ maturity መምጣት አለበት። ክርስቲያን ቢሆኑ ወይንም ክርስቲያን ያልሆኑ ሰዎች አሁን የሚሰሙን ድንገት የቴሌቪዥን cover ኣችን ክርስቲያኑ ላይ ከሆነ ፖለቲካ እያወራን መስሏቸው ግራ እንዳይገባቸው የሚኖሩት ኑሮ ላይ ይሄ ችግር አለ። እውነተኛው የብሔር አስተሳሰብ በአብሮ ማደግ፣ በአብሮ መደመር፣ በሰዋዊ ስብዕና ላይ የነፍስ ክብር ላይ የተመሰረተ ነው እንጂ ብሔርተኝነት በነፍስ ውስጥ ሊኖር አይችልም።
እኛ አሁን እያወራን ያለነው ተመልካቾቻችን እንዲገነዘቡት በጣም የምንፈልገው ዛሬ ክርስቲያኑም ሆነ ክርስቲያን ያልሆነውም ሆኖ አየሩ ይዞት ያለውን አየሩ ላይ ያለው አሁን ቋንቋ አየሩ ላይ ያለው ነገር ይሄ ነውና ሰዎች መፍትሄ ስለሚያስፈልጋቸው ወደ ትክክለኛው መስመር መግባት ስላለባቸው የፍጥረት ባለቤት የሆነው እግዚአብሔር የሰው ልጆችን ከየት እንዳመጣ ቅድም እንደተነጋገር ነው። አሁን ቋንቋ የምንለው ደግሞ በ Bible ላይ ብዙ አይነት ዘሮች ቋንቋ እንዳላቸው።
እስኪ ቆይ ቋንቋ የምትለዋን ነገር እንተርጉማት ወይንም next time እናወራታለን። ግን ቋንቋ ምንድን ነው? ቋንቋ የሚባለው የተለየ ቋንቋ የተለየ የብሔር መለያ ነው ወይንስ ቋንቋ
ቋንቋ መግባቢያ ነው።
መግባቢያ ብቻ አይደለም? እኔ ምን እላለሁ መሰለህ፣ ቋንቋ የአንድ ማህበረሰብ የእድገቱ፣ የጠባብነቱ፣ የስፋቱ፣ የአስተሳሰቡ፣ የፍልስፍናው ምክንያት ነው ነው የምለው። ቋንቋን በተሳሳተ መልክ ተርጉሞ ነው። ቅድም የሰው ዘር በስጋና በደም መወለድ ብለን ትርጉሙ ይስተካከል ነው ያልነው። ዲኤንኤ ነው ብለናል። ዲኤንኤ ደግሞ የከሌ የሚባል ብሔር የለውም። ሲጠቀለል ዲኤንኤ አዳም ነው ብለናል፣ አይደለም? ደም ነው ብለናል ማለት ነው። Color ህም፣ አጥንትህም፣ ቅርጽህም፣ ቁመትህም ምንም አይወስነውም። ስጋ ይሄ ስጋዬ ነው እሱ፣ የአጥንቴ ፍላጭ፣ የስጋዬ ቁራጭ ምናምን የሚባለው ስጋዬ ነው እሱ አይሰራም ሲጠቀለል፣ ዘረኝነትን አያመጣም ብለናል። ሁለተኛ መጣንና ነፍስ አለ።
ነፍስ ላይ ሰራ።
ነፍስ አስተማሪ እንጂ ያላት ዘር የላትም ብለናል።
ያ
ነፍስ ያስተምሯታል እንጂ ለምሳሌ አሜሪካን የሄደ ዲኤንኤ ኢትዮጵያ የሆነ ልጅ አስተማሪዎቹን ነው በነፍሱ የሚመስለው፣ በደሙ ግን ኢትዮጵያዊ ነው ልትለው ነው።
ኢትዮጵያዊ ነው።
አሁንም ቋንቋ የሚባለው ነገር ድንገት አንዳንድ ጊዜ እኔ ይሄንን ትርጉም ስሰጥ ሳይንሱ ላይል ይችላል፣ ፕሮፌሰሮቹ እንዲህ ይላሉ። እኔ ስለ ፕሮፌሰር ፕሮፌሰሩ የሚለው ራሱ ቆይ ቆይ
አሁን ራሱ ቅድም እያወራክ እያለ እሱ ላይ ትቀጥል ምንድነው አሁን እያወራክ ያለው ነገር አንዳንድ ሰዎች እየሰሙን ከሆነ አሁን ቋንቋውን ስትፈታው ጠባብነት ምናምን ስትላቸው ሌላ ነገር ግንዛቤ ውስጥ ብታብራራው ጥሩ ነው። እሱን ነው።
No፣ ይሄ ቋንቋ የሚባለው ነገር ከምን ይመጣል መሰለክ? አንዳንድ ጊዜ አንተ አሁን ለምሳሌ ነፍስ አስተማሪ እንጂ ዘሬ ብሔር ዘር የላትም ስንል ማን ነው እንዲህ ብሎ የፈታው ይላሉ። እንዴ አንተ የምትፈታውን እኮ የሆነ ሰውዬ ነው የፈታው። እኔ ደግሞ ዛሬ ፈታው፣ ምን ችግር አለ?
አይ
አፈታቴ ትክክለኛ ይሁን እንጂ ትርጉሙ አያጣላንም። አንድ ሲደመር አንድ ሁለት ነው። ሶስት ሲቀነስ አንድ ሁለት ነው። ውጤቱ ላይ ትክክለኛ ውጤት እናምጣ እንጂ ለምን እከሌ እንዳለው አላልክም መባል የለበትም። ለምንድን ነው አንዳንዶች ዶክተር እንትና የሚል ስም ስለሌለን እንዴት ነው እንዲህ የሚተረጉመው፣ እንደፈለገ ነው እንዲህ የሚተረጉመው ይላሉ። በትምህርትም ላይ እንደዛ አይነት ሀሳብ አላቸው። Anyway ወደ ነጥቤ ልምጣ። ቋንቋ ምንድን ነው? ቋንቋ የአንድ ማህበረሰብ ጥበት ነው ስንል
እስቲ እሷን እንፍታላቸው።
አሁን ማህበረሰቡ ጠባቦች እንትኖች የሚል ትርጉም አለው አይደል? ያስተማሩህ ነው እንደዛ ያሉክ። ነፍስህን ጠባብነት እንዲህ ነው፣ ጠባብ ብሔር አለ ብለው በቃላቸው የተሳሳተ ትምህርት ያስተማሩ። ጠባብነት የሚለው ፊደል ግን ሁል ጊዜ አለ። ጠባብነት ማለት ምን ማለት ነው? ቋንቋክ ገላጭ ያልሆነ ማለት ነው። ገላጭ ያልሆነ። ለምሳሌ የአንድ ማህበረሰብ ጠባብ ቋንቋ አለው ሲባል ወደዚህ ወደ South ምንድን ነው ወደ ኬንያ ብትወርድ ቋንቋቸው ጠባብ የሆነች አሉ። በአንድ ጊዜ የምትለምደው ስዋሊሽ ነው ምናምን የሚባል ቋንቋ አለ።
Okay okay እሺ
ያ ቋንቋ ብዙ ነገር መፍታት አትችልም በእነሱ ቃሎች።
okay
እንግሊዘኛ ላይ ብዙ ትርጉም ያለውን ነገር ወደ እንትን ለምሳሌ አማርኛችን፣ አማርኛ የስራ ቋንቋ ነው ኢትዮጵያ ውስጥ። አማርኛችን ጠባብ ነው ሰፊ ነው? አማርኛችን በብዙ መልክ መተርጎም ይችላል አይችልም? ከጊዜው ጋር አማርኛ ዓለም አቀፍ ሆኖ መሄድ ይችላል አይችልም?
አይችልም።
ይሄንን በደንብ ማየት ትችላለህ፣ ግልጥ ሆኖ። ለምሳሌ transformation የሚለውን ቃል በቀጥታ ለምን ከግሪኩ word ተወስዶ በአማርኛ transformation ተብሎ ተተረጎመ? አማርኛ ገላጭ ቃል ስላጣን እንጂ ከእንግሊዘኛ ስለመጣ አይደለም። አማርኛ ገላጭ ቃል፣ ገላጭ ቃል ማለት ያንን ነገር ትክክለኛ ሀሳቡንና መንፈሱን የሚተረጉምልህ ማለት ነው። Transformation አንድ ትል ወደ ቢራቢሮነት ሲቀየር የሚለውን ይሄ metamorphosis የሚባለውን የትል ወደ ቢራቢሮነት መቀየር የሚያሳይ ቃል ነው።
ያ
እስኪ በአማርኛ እንዴት ብለህ ተረጉመዋለህ? እንዲህ ብለህ በአንድ ፊደል ትገልጠዋለህ? አትገልጠውም።
አትገልጠውም። Transformation ከእንግሊዘኛው መጥተህ ውስጥ
ስለማትገልጠው የግድ እንግሊዘኛውን ወሰድከው ማለት ነው። ልክ እንደዚህ ነው ቋንቋ በብዙ መልክ መተርጎም ያለመቻል። ስለዚህ ቋንቋ የማህበረሰብ ምንድን ነው የእድገት ምክንያት ነው።
ቋንቋ ያድጋል።
ቋንቋውም ያድጋል፣ ማህበረሰቡም ባደገ ቁጥር ቋንቋ ነው የሚያድገው።
ማህበረሰቡ አብሮ ቁጥር ቋንቋው እያደገ
የአንድ ማህበረሰብ የህይወት መርህ የመግባቢያ ስርዓት ነው ቋንቋ። የህይወት መርህ።
የህይወት መርነት መግባቢያ ስርዓቱ ነው።
ለምሳሌ ቋንቋ ባልነበረበት ዘመን፣ አማርኛ ያልነበረበት ዘመን አለ አይደል?
Okay ያ ግዕዝ በግዕዝ ቋንቋ ነበር።
ግዕዝ የነበረበት፣ ግዕዝ በነበረበት ዘመን ላይ ማህበረሰቡ በግዕዝ ሲግባባ የሚግባባበት መጠን፣ አስተሳሰብ፣ አገላለጥ፣ የፊደል አጻጻፍ ብዙ ነገር ችግር ይሆንብሃል።
ያ በጣም
ገብቶሃል? እንትኑ አማርኛ ሲመጣ ከግዕዙ root ወሰደ ወሰደና አቅልሎ ነገሮችን በብዙ መልክ እንድንተረጉም በፊደል አቀማመጡ እንድንተረጉም አርጎ አቀለለልን። አሁን ደግሞ አማርኛን ራሱን ወደ ተሻለ መተንተኛ መተርጎም የሚችል ቋንቋ ቢመጣ ከዘመኑ ቴክኖሎጂ ጋር አብሮ ምን የሚሄድ ነው ማለት ነው። አማርኛን በፈጠሩበት ዘመን በጣም ብዙ ያልነበሩ ነገሮች አሁን አማርኛ ላይ ተደምረዋል። ስለዚህ ቋንቋ ብሔር ሳይሆን ቋንቋ የማህበረሰብ የእድገት፣ የመግባባት፣ የህይወት መርህ ትርጓሜ ስርዓት እንደዚህ ነው መታሰብ ያለበት።
የመግባባት ስርዓት ነው።
አንድ ማህበረሰብ እንዲግባባ ነው ቋንቋ የሚሰጠው። አንድ ማህበረሰብ እንዲማር፣ እድገቱ እንዲፈጥን፣ ነገሩ እንዲለወጥ ነው ቋንቋ የሚሰጠው። ቋንቋ ያለው
ያ ያ
more በዓለም ላይ ሲኖር የነገሮች ትርጓሜ እንዲረዳ ነው ቋንቋ የሚሰጠው እንጂ ቋንቋ ለዘር ለብሔር አልተሰጠም።
እውነት ነው።
ምክንያቱም ቋንቋ ነፍስ ላይ የሚገነባ ጉዳይ ስለሆነ። ተመልካቾቻችን እንግዲህ ለዛሬ የዚህ የዘርና የብሔር ጉዳይ ላይ እንዲሁም የለውጥ ጉዳይ ላይ ወቅታዊ ጉዳይ በሚል ሐሳብ በሚነሱ ውይይቶች ላይ መሰረት አድርገን እየተነጋገርን ነበር። ዛሬ ያየነው ዘር፣ ዘረኝነት በሶስት ደረጃ ከፍለን ነበር ያየነው። በአካል በስጋ ዘረኝነት አለ ወይ? ሁለተኛ በነፍስ ላይ ዘረኝነት አለ ወይ? በአካል በሚለው ላይ መሰረት አድርገን የደመደምነው ዲኤንኤ የሰው ዘር ሁሉ ምንጭ ነው። ስለዚህ ዲኤንኤ ስጋዬ ነው፣ የኛ ደም ነው፣ የኛ አጥንት ነው፣ የኛ ወገን ነው የሚባለው ነገር በቤተሰብ በዲኤንኤ ስለወረስክ ብቻ ነው። ያ ደግሞ የሰው ልጅ ሁሉ በውጭ ቆዳው color፣ በአጥንቱ ቅርጽ፣ በሰውነቱ አካሄድ የሚወሰን አይደለም። በዲኤንኤ ነው የሚወሰነው። ዲኤንኤ ደግሞ የአዳም ዲኤንኤ ነው። ስለዚህ ዘር፣ ብሔር የሚባለው ነገር እኛን የሚያጣላ ምክንያት መሆን አይችልም። ሁለተኛ ነፍስ ብለን ተመለከተ። ነፍስ በዘረኝነት ላይ ብዙዎች ይጠቀሙባታል። ነፍስ አስተማሪ አላት እንጂ ዘር የላትም። ስለዚህ ሲያስተምሩክ ምን ብለው አስተማሩክ?
ይሄ መሬት ያንተ ነው ይለያል። ይሄ እንትን ያንተ ቋንቋ እንዲህ ነው፣ ይሄን ቋንቋ ማይናገርን በዚህ በለው፣ ይሄን ቋንቋ ማይለውን እንዲያርገው ብለው ነው የነገሩ እንጂ ዘር እውነት አይደለም። ነፍስክ ውስጥ ትምህርት እንጂ ያለው ዘረኝነት የለም። ስለዚህ ምን አይነት ትምህርት ከምን አይነት ልቦች ይመነጫሉ የሚለውን እደጉ፣ በአስተሳሰብ እደጉ። እነማን በምን motive፣ በምን የተሰወረ ሐሳብ የሚፈልጉትን ያወራሉ፣ ምን አይነት ተሰለፍ ከጀርባዬ ለማለት ብለው ሰዎች በምን አይነት አስተሳሰብ ነፍስህን በሌለ ዘረኝነትና ብሔርተኝነት geographically የመሬት አቀማመጥ ሊይዙ ይሞክራሉ የሚለውን እንድታዩ ትክክለኛ አስተሳሰብ መፍጠር በሚል እየተወያየን ያለ ነው። የሚቀጥለው ሳምንት በጀመርነው በቋንቋ እንደዚሁም በመንፈስ በሚሆን ጉዳይ ላይ እናወራለን ማለት ነው። እስከዛው ሻሎም።